ከልቤ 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 እናት ቤተ ክርስቲያንን ይቅርታ ጠይቄ እመለሳለሁ።
በሶስተኛው ቀን ድንግል ማርያም እንደ ልጇ ተነስታለች።
ቢላል ዱዓ አድርጉልኝ አለው። እዚህ ጋር ልታውቁት የሚገባው ወንድማችን ቢላልን የከሰሰችው የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የኦርቶዶክስ ተዋሕዶ ቤተክርስቲያን ደቡብ ህዝቦች ላይ በተለይም ኦሞ ላይ ወደ 6 ሚሊዮን የሚጠጋ የኦሞ ህዝብን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማቀላቀል እቅድ ነድፋ የሃይማኖት ኢንቨስትመንትን
ሰላም የክርስቶስ ቤተሰቦች፣ በያላችሁበት የክርስቶስ ሰላም ከሁላችሁም ጋር ይሁን። ለዛሬ ይዤላችሁ የመጣሁት መረጃዎች በጣም አስነዋሪ አሳፋሪ ድርጊቶች በቤተ ክርስቲያን ላይ አሁንም እንደቀጠሉ ነው። በተለይም ከኛ ከውስጣችን ከእምነት ተከታይ ከሆኑት አስነዋሪና ያልተለመዱ ትዕይንቶችን እያሳዩ ይገኛሉ። Even በአገልግሎት ላይም እየተሳለቁ ይገኛሉ። እነሱን የምናጋለጥና ሁላችንም እየድርሻችን መወጣት አለብን። ለሌሎች እንዲደርስ like፣ subscribe፣ share አድርጉ። በተለይም ለዚህ አዲስ ቻናል የሆናችሁ ለቤተሰቡ subscribe እያደረጋችሁ ቀጣይ መረጃዎችን የምንቀጥል ይሆናል። መታገል አለብን። ሁላችንም የድርሻችን ኃላፊነት መወጣት አለብን። Like አድርገን ቪዲዮ
በዚህ ቀን ከከተራ ጀምሮ ለ3 ቀን ያክል ትራንስፖርት የሚባል ነገር ሲስተጓጎል ኢኮኖሚ ይደቃል። በዚህ ምክንያት ኢኮኖሚ ይደቃል። የብሽሽቅና የሃይማኖት ጦርነት የሚያስነሱ በየእምነት ተቋማት ፊት ለፊት እየተቆመ የሚደረግ የብሽሽቅ ዝማሬ፣ ይሄ ሁሉ ስርዓት ያስፈልገዋል። ህዝቡ ተወያይቶ በየግቢው ማክበር አለበት። ሙስሊሙ ጊዜው ሲደርስ ይሄ ረመዳን ምናምን ሲፈታ ቦታ ተሰጥቶት ስቴዲየም ይሁን ወይም ደግሞ እዛ አደባባዩ ላይ የሚያደርጓቸው ነገሮች አሉ። ወደ ጴንጤውም ስትመጣ ዝግጅት ካለ፣ ኮንፈረንስ ካለ ያንን አከናውኖ አንድ ቦታ ነው የሚያደርገው። መንገድ ዘግቶ ኡኡ የለም። እዚህ ጋር ስትመጣም እንደዚህ ነው መሆን ያለበት። ኦርቶዶክስ ስርዓት ይዛ በግቢዋ ውስጥ ማክበር መብቷ ነው። በቃ ጥምቀተ ባህር ከሆነ አንድ ቦታ ተመድቦ፣ ጃን ሜዳ ከሆነ ጃን ሜዳ በቂ ነው፣ አለቀ። በነገራችን ላይ በጥምቀተ ባህር ስም የተወሰዱ ቦታዎች አሉ። ይሄ እልባት ያስፈልጋል።
እንግዲህ እንደሰማችሁት ትዝታው ሳሙኤል እንዲህ እያለ ነው። እንግዲህ ከቤተ ክርስቲያን ወጥቶ አንደኛ ነካሽ ሆኗል። ስብከቱ ራሱ ወንጌሉ ሙሉ መቃወም ሆኗል። ቀን በቀን በኦርቶዶክስ ጉዳይ መግለጫዎች መስጠት፣ ሀሳብ አስተያየት መዘርዘር፣ ይሄ ይስተካከል፣ ይሄ ይውጣ የሚል ሆኗል። የሱ ወንጌል ስብከት ማለት ነው። የሚያምነው ሃይማኖት ሳይረሳ አይቀርም። ሁል ጊዜ እንግዲህ ፕሮግራም ይዞ ወንጌል የሚለው ለሱ መቃወም መቃረን ረስቶታል የራሱን ማለት ነው። ይህንን ኃይል እንለው ይገባል። ባለፈውም ታቦቱ ላይ ሲዘባበቱ የነበረው መጀመሪያ እሱ እንዳሳያቸው ነበር። አሁንም ያልተፈለገና ወዳልሆነ ቦታ የሚሄዱ ሀሳቦችን እየሰነዘረ ይገኛል። የእሱ ስብከት ወንጌልም ሆኖለታል ማለት ነው። በምንችለው ኃይል ልንለውና ልናስቆመው ይገባል ኦርቶዶክሳውያን ማለት ነው። ወደ ቀጣዩ መረጃ እንለፍ። ይህ የምትመለከቱት ደግሞ በእኛው በሃይማኖታችን ውስጥ በኦርቶዶክሳዊ ያለው እንግዲህ የተክሊል ጋብቻ ተብሎ ነው። አባቶች አሉ እዚህ ጋር ከበዋል። መሪጌታ አለ፣ ቀሳውስቱም አለ። እንግዲህ የተከበረ ያለው የተክሊል ጋብቻ ክብሩ ይሄ ነው ማለት ነው። ሰማያዊ አክሊልን የሚያቀዳጀው ክብር እንደዚህ ነው የሚከበረው ማለት ነው። እንግዲህ በእኛ ጋር እነዚህ ጥቃቅን ነገሮች ሲደመሩ ለሌላው አሳልፈን ስንሰጥ ትልቁ ነገር እየመጣብን ያለው በዚህ ነው። ይኸውና ወደ ጭፈራ ዞሯል ሙሉ ለሙሉ ማለት ነው። ይኸው የተመለከታቸው ነው። ባለሰርጉ እሱ ራሱ ደክሞት ካህኑ ከነሱ በላይ ሆኗል። እያዋረድን አይደለም ሃይማኖታችን የእኛን ሰዎች እያዋረድን ሳይሆን ልብ ሊባለው ይገባል ነው በቃ።
ስላሴን ዘራብሩክ እግረ መንገድ ሲሄድ በመንገድ ላይ ሲሄድ
ዘራብሩክ አባታችን ጻድቁ ዘራብሩክ። እሺ፣ እሺ፣ ለኔ
አይ ጻድቅ ይሁን አይሁን እንኳን እሺ። ግን ዘራብሩክ ስላሴን ዋጣ።
ስላሴን
ዋጠ።
ልክ ነኝ? ጆሮዬ ነው።
አይ ዋጠ፣ ልድገምልህ።
አብ ወልድ መንፈስ ቅዱስ ነው ወይስ ሌላ ነው?
ስላሴን አብን ወልድን መንፈስ ቅዱስን በአምሳለ ዕንቁ መንገድ ላይ ሲያበሩ አግኝቷቸው እንደ ባቄላ ብድግ አድርጎ ዋጣቸው ዋጣቸው። ከዚያ ሰውነቱ
ሰፈር ወሬ ነው። እንዴት አለ እንደዚህ የሚል?
ገድለ ዘራብሩክን ማንበብ ትችላለህ።
ይሄኛውን ደግሞ ተመልከቱት። እንግዲህ ያለውን ሰምታችኋል። ጠምጥሟል። የቤተ ክርስቲያን ልብስን የለበሰው ከኛው ነው የወጣው። አንደኛ ተቃዋሚ ይሄ ነው። ሁሉንም ምስጢር አወቅን የሚሉት መጽሐፍ ቅዱስን እናምናለን የሚሉት በመጽሐፍ ቅዱስ ገድልን አንድን አነበብክ ያለ በራሱ እንዲህ ነው እያለ ያለው በቃ።
ሀይ ልንል ይገባል የምንለው በምክንያት ነው። እየበዙ ነው። ከየት እንደሚፈለፈሉ ራሱ አይታወቁም። ከውስጥ ነው እየወጡ ያሉት። ይኸው እንደምትመለከቱት አለባበሳቸው እኛ ከኛ የወጡ እንደዚህ አይነት ነው እየመጣ።
ቶሌራ ወወራክሳ ቶሌራ ወወራክሳ ቶሌራ ወወራክሳ አሄ ሳ ወቶሌራ እግዚአብሔር አድነው ቶሌራ ነፍሱን።
ይህንንም እያያችሁት ነው። በቅዱስ ያሬድ ዝማሬ እያሾፈ ያለ ማለት ነው። ሚስጥር አወቅን የሚሉት፣ ተማርን ትንሽ የሚሉት ከኛው ጋር ያሉት ናቸው። በር እየተከፈተ ያለው ከእኛው ዘንድ ነው። ቅዱስ ሲኖዶስ ይሄንን እልባት ሊሰጠው ይገባል። በአማኙ ዘንድ በእኛ የተነሳ ነው ለሌሎች በር እየከፈትን ያለ ነው ማለት ነው። እና ትኩረት ሊሰጠው ይገባል። ይሄ እንደ ቀላል የሚታይ አይደለም። ነገ የሚመጣ ትውልድ ይሄን እየተቀባበለ ያንን እየተወ ወዴት እንደሚያመራ ወዴት እንደሚሄድ ኦርቶዶክሳውያን ልብ ልንለው ይገባል። የሁላችንም ግዴታ ነው። እኛም የግላችን ኃላፊነት መወጣት አለብን። በምንችለው መረጃውን share ማድረግ አለብን። በምንችለው ይሄንን መታገል አለብን። ክፉ የሰይጣንን መንፈስ መታገል አለብን።
ይከውኖ በሥጋ ወርአት ጨጫ ወራዊ
ይህም እንደተመለከታችሁት ኦርቶዶክሳውያን እንግዲህ የሰርግ ስነ ስርዓት ላይ ነው። በ keyboard እያገለገሉ ነው። መረጃውን እኔ ለማሳየት የፈለግኩት ለምንድን ነው? ምናልባትም እኔ ተሳስቼ ሊሆን ይችላል፣ እርግጠኛ አይደለም። Comment ላይ ግን አሳውቁኝ ምን እንደሆነ ይሄንን ማወቅ እፈልጋለሁ። ሌላ ሃይማኖት ላይ በግዕዝ የሚያመሰግኑበት የያሬዳዊ ዜማ ካለ፣ ያሬዳዊ ዜማ በ keyboard፣ እንግዲህ keyboard ኡ እኛ የቤተ ክርስቲያናችን ማገልገያ አይደለም፣ ግን ቃለ እግዚአብሔር የቤተ ክርስቲያናችን ነው። ይህንን ግን የሚያገለግሉ የሚጠቀሙ ሌሎች ሃይማኖቶች ታሉ አለባበሳቸውም እንደኛው አይነት የሆነ ነው። ተመሳሳይ ነው። ነጠላ ለብሰው ነው የሚያመሰግኑት። እንግዲህ comment ላይ አሳውቁኝ። እንግዲህ ተመልከቱ። ዓይን አይቶ ልብ ይፈርዳል ነው። ካህኑ በ keyboard ገባ ማለት ነው። እልባት ካልተሰጠው የት እየሄድን ነው? የውጩን እንታገል እንላለን። መከራ ኦርቶዶክሳውያን ደረሰባት፣ ሌላ ነገር ሌላ እንላለን። ከውስጣችን ያለው ከውጩ በላይ ነው። እልባት ያስፈልገዋል። ይህን እየተመለከተ ታዲያ ሌላ ምን እንደሚመጣ ምን እንጠብቃለን? ያልተሰራበት ምን አለ?
ቲክቶክ ላይ የሚያይ ሰው 3 ደቂቃ 4 ደቂቃ ያለውን ቪዲዮ 2 ሰከንድ 3 ሰከንድ አይቶ ወደ ሌላው ይሄዳል። መተኛት አይችልም። ዩቲዩብ ላይ አማራጮች አሉ። አንዱን ትምህርት መጨረስ አይችልም። 30ውን ትምህርት ግን ይለካክፈዋል። አባቶቻችን እንዲህ ያሉ፣ 50 ዳቦ ከመላስ አንዱን መጉረስ ይላል። ስልቹዎች እንሆናለን። ይሄ አይምሯችንን ያጣን እንድንሆን concentration lose እናደርጋለን። ትኩረት የሚባል ነገር እያወራን አንደማመጥም። ባል የሚስቱን ፈቃድ አይከተልም፣ አያጠናው። ሚስት የባሏን ፍላጎት አታጠናው። ሌላው ቀርቶ የልጆቻችንን ስሜት አናጠናው። ምን ተምረው እንደመጡ አንጠይቅም። ልጆቹ ከውጭ እንደመጡ ስልካችንን ይቀበሉናል፣ game ይጫወታሉ፣ አናያቸውም። የወላጅና የልጅ ፍቅር እየቀዘቀዘ ነው። ወንድምና እህት አያወሩ፣ ቤተሰብ አይወያይም። ባልንጀሮች የጠለቀ ውይይት የላቸውም። ስልኮቻቸውን ዘግተው ባነበቡት መጽሐፍ ዙሪያ አያነቡ፣ አይነጋገሩም። ለምን? መጽሐፍ አላነበቡም። ምክንያቱም ስልካቸው ላይ ነበሩ። እናንተ በዚህ ሰዓት ጤነኞች ናችሁ። በጣም ብዙ ነገር አሸንፋችሁ ነው የመጣችሁት። 5 ደቂቃ ከስልኩ መለየት የማይችል ሰው አለ። ለ5 ደቂቃ ሱሰኛ የሆነ ሰው ታውቃላችሁ። በዚህ ዓለም አሁን በሚጠናው ጥናት አንድ ሰው ፌስቡክ፣ ሌሎችን ማህበራዊ ሚዲያዎችን እያየ በ24 ሰዓት ውስጥ 2 ሰዓት ያባክናል። በትንሹ በ average በአማካይ 2 ሰዓት ያባክናል። ይሄ 2 ሰዓት በወር ውስጥ ቢሰበሰብ 2 ሲባዛ በ30 60 ሰዓት ያባክናል። 60 ሰዓት ማለት ሲካፈል ለ30 ብታረጉት ይሄ 2 ቀን ተኩል አጠቃላይ ወደ ለ24 ብታካፍሉት፣ 60ውን ሰዓት ለ24 ብታካፍሉት 2 ቀን ተኩል አንድ ሰው በወር ውስጥ ስልክ ላይ ያጠፋል። 2 ቀን ተኩል በአመት ቢሰላ almost 5 ቀን፣ 5 ቀን በአንድ አመት ውስጥ ማሳይ የስልኩ ላይ ያጠፋል።
በእድሜ ቢሰላ በ60 ዓመት ውስጥ የ5 ዓመት ኪሳራ ይገጥመው። 60 ዓመት ስልክ ቢጠቀም ተብሎ ቢታሰብ፣ በዚህ ሰዓት ቢሰላ 5 ዓመት ከ60 ዓመት ይሄ ሰው 60 ዓመት ቢኖር የኖረው 55 ዓመት ነው በትክክል የኖረው። 5 ዓመቱ ስልኩ ላይ እየባከነ፣ 5 ዓመቱ ንስሐ የተገባበት ዓመት አይደለም። 5 ዓመቱ ወንጌል የተሰማበት ዓመት አይደለም። 5 ዓመቱ የተቆረበበት ዓመት አይደለም። አያችሁ እንዴት እየከሰርን እንደሆነ። ይሄ የሆነበት ምክንያት ምንድን?
ወንድም ወንድሙን በላው፣ አባት በልጁ ላይ ቃታ ሳበ፣ ስደተኛው በዛ፣ በየፍርኩታው በየገደሉ የሚወድቀው ቁጥር የለውም። የእግዚአብሔር ልጆች ሕፃናቱ በትምህርት ገበታቸው ላይ እንደተቀመጡ የመምህራኑን ቃል ሳይሆን የጥይት ድምፅ ሆኗል የሚሰሙት። ምን አተን ነው? ምን አተን ነው? ፍቅር። ልብ በሉ። በሰማይ ያላየውን እግዚአብሔርን እወዳለሁ የምትል፣ ባጠገብህ ያለውን ባልንጀራህን ያልወደድክ አንተ ውሸታም ቀጣፊ ነህ ይላል መጽሐፍ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 17። ከዚህ የተነሳ ነው በፍቅሬ ብትኖሩ እርስ በርሳችሁ ደቀ መዛሙርቴ እንደሆናችሁ ዓለም ያውቃል። እርስ በርሳችሁ በፍቅሬ ብትኖሩ ደቀ መዝሙሬ እንደሆናችሁ ዓለም ሁሉ ይህንን ያውቃል አለ። ምክንያቱም ነፍሱን ስለ ወዳጆቹ ከማኖር ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። እግዚአብሔር ለኛ የሰጠውን ፍቅር ለማን ሰጥቷል? ለማን አድርጓል? በቃ እግዚአብሔር የሚገኘው በፍቅር ነው። ሐዋርያው ቅዱስ ጳውሎስ ስለዚህ ነው እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ ምን ይበልጣል አለ? ፍቅር። ፍቅር ከሌለህ እምነት ቢኖርህ ዋጋ የለም። ፍቅር ከሌለ ተስፋ።
ምዕመናን አለመጸለይ ትዕቢት እንደሆነ ታውቃላችሁ? እንዴት ነው የምታውቁት? ይህ ሊቅ ናችሁ ማለት ነው። እኔ ራሴ እኮ ተምሬ አንብቤ ነው ያወቅኩት። አለመጸለይ ትዕቢት ነው። መጸለይ ምን ማለት ነው? እኔ ስለማልችል አንተ እርዳኝ ማለት ነው። አለመጸለይ ደግሞ ምን ማለት ነው? ጌታ ሆይ አትድከም፣ እኔ ለራሴ በቂ ነኝ ማለት ነው። እኔ ራሴን አውዬ አሳድረዋለሁ፣ አሳድሬ አውለዋለሁ። ለእኔ ማሰብ አያስፈልግህም፣ አትራራልኝ፣ አትጠብቀኝ ማለት ነው። ጸሎት ማቋረጥ ማለት ነው። አለመጸለይ ትዕቢት ነው። አለመቁረብ ትዕቢት ነው። ቤተ ክርስቲያን አለመምጣት ትዕቢት ነው። ንስሐ አለመግባት ትዕቢት ነው። ራሳችንን ማወቅ አለብን። ይሄ ሁሉ ክርፍ።